ከኦሮሚያ ሚዲያ ኔትወርክ የዕለቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋርም አብሬያችሁ የምቆየው ጫልቱ ተፎ ነኝ። በወልዲያ ዩኒቨርሲቲ የሚማሩ የኦሮሞ ተማሪዎች ጥቃት እየተፈጸመባቸው መሆኑን ገለጹ። ተማሪዎቹ ለኦኤምኤን በሰጡት አስተያየት ውጪ እያደርን ነው፣ ምግብ እያገኘን አይደለም፣ በዚህ ላይ ጥቃት አንዣቦብናል ብለዋል። ተጨማሪ አለን።
አሁን እኔ ወልዲያ ዩኒቨርሲቲ ነው አለኝ። የሰሜን ወሎ ወልዲያ ዩኒቨርሲቲ ነኝ።
እንግዲህ ባሳለፍነው ጊዜ በወልዲያ ዩኒቨርሲቲ አንድ ክስተት ተከስቶ ነበርና እሱንም ተከትሎ አሁን እስቲ ምን አይነት ሁኔታ ላይ ነው ያላችሁ ተማሪዎች እዛ ግቢ ውስጥ?
አሁን በጣም አስፈሪና በጣም አሰቃቂ የሆነ ሁኔታ ውስጥ ነው ያለነው። እሱም አንደኛ እኛ በረሃብ ነው እየተገደልን ያለነው፣ ረሃብ እየበላን አይደለም። ከስጋት አንጻር ማለት ነው። እኛ ስለፈራን ወደ ካፌ መሄድ ስለፈራን መብላት አቁመን እስካሁን ሳንበላ ነው ያለነው። ሁለተኛ ብርድ ውስጥ ነው እያደርን ያለነው። ለአንድ ሳምንት ሙሉ ውጭ ሜዳ ላይ ግቢ ውስጥ ሆኖ ሜዳ ላይ ነው እያደርን ያለነው። ሶስተኛ ልብሳችን ተቃጥሏል። እንዳለ ልብሳችን አቃጠሉት። እኛ ላይ ያለችው ልብስ ብቻ ነው ያለው እና በሱ እየቀየርን አይደለም። በቁንጫ ጨርሶናል። በጣም ችግር ውስጥ ነው ያለ ነው እና በዚህ ውስጥ ሆኖ ነው ዛሬ ደግሞ ሌላ አዲስ ተከሰተ እና ርብሻ ተከስቶ ዛሬ ልጆቻችን ነው የተጎዱት።
ምን ነበር ዛሬ የተፈጠረው ክስተት?
ዛሬ ከኦሮሚያ ምክትል ፕሬዚዳንት የመጡት አቶ አመርቱሳ ልጆቹ እንደምንም ቁርስ እንዲበሉ ይሄ ሁሉ ጊዜ ቆዩትና ይጎዳሉ የሚል ትዕዛዝ ለኔ ሰጥቶኝ ነበር እና እኔ እንዲበሉ አስቤ ነበር። ገና እኛ ለመብላት ከተቀመጥነው ከሜዳው ላይ ብድግ ብለን ልጆቹን እያወያየን እያለ ነው ድንጋይ እኛ ላይ መወርወር የተጀመረው ማለት ነው። እና በኃይለኛ ሁኔታ ነው ድንጋይ እኛ ላይ እየተወረወረ ነበረው። በዛ ሰዓት እንግዲህ መከላከያ ሰራዊት አለ። መከላከያ ሰራዊት ደግሞ መሳሪያ ነው ይዞ ያለው፣ መተኮስ አይችልም። እንግዲህ መሳሪያውን በአንድ እጅ ይዞ በአንድ እጅ ልጆቹን ተውት፣ ድንጋይ አትወርውሩት ሲል ነው ልዩ ኃይል ደግሞ መጥቶ መሀል ገባ። የአማራ ብሔራዊ ክልል ልዩ ኃይል ታጥቆ ነው የመጣው። እሱ ታጥቆ ሲመጣ መከላከያ ወደኋላ ፈገግ ብሎ ነው እንግዲህ ተኩስ ተጀመረ ማለት ነው። ተኩስ ሲጀመር ልዩ ኃይል የነሱ ልጆች ከልጆቹ ጋር ነው ሆኖ ነው። ልጆቹ ደግሞ የአማራ ክልል እዚህ ውስጥ የሚማሩ እዚህ ትምህርት ቤት የሚማሩ ብቻ አይደለም፣ የአካባቢ ወጣቶች ናቸው ወደ ግቢ የገቡት። ወደ ግቢ ገቡት። ያ ተኩስ ተጀመረ። እንግዲህ እኛ በጣም ስጋት ውስጥ ገባን። የእኛ ተማሪ በጣም በድንጋይ ነው የተጎዱት።
እስቲ ሌላው ደግሞ ከመንግስት አካል እዛው ግቢ ዩኒቨርሲቲ ግቢ ውስጥ ማለት ነው እናንተን ለማወያየት የመጡ የመንግስት አካላት ነበሩና የሰጧችሁ መፍትሄ አለ እስካሁን ድረስ?
ከመንግስት አካል የመጡ ከፌዴራልና ከኦሮሚያ ብሔራዊ ክልል ነው የመጡት እና እነሱ እንዳሉት የስራ አስፈጻሚ ኮሚቴ አለ፣ እኔ ብቻዬን መወሰን አልችልም። እነሱ ውሳኔ እስከሚሰጡ ድረስ እናንተ ተረጋጉ፣ ባላችሁ ቆዩት አሉን። ምንም መፍትሄ የለም፣ ጠብቁ፣ እንግዲህ ከዛ ይመጣል ነው። የእኛ ደግሞ አቋማችን ምንድን ነው? ለእኛ ተብሎ ነው ከኦሮሚያ ብጥብጥ እየተደረገ ያለው፣ ለእኛ ተብሎ ነው በየቦታ ከ elementary እስከ ዩኒቨርሲቲ ያለው ብጥብጥ። ስለዚህ እኛ ወደ ቤተሰባችን ስንመለስ በተወሰነ ጊዜ ማለት ነው እኛ ለአንድ ሳምንት ይሁን ለሁለት ሳምንት ከዚህ እንውጣና ወደ ቤተሰባችን እንሂድ። ከዛ በኋላ ኦሮሚያ ላይም ያለው ሰልፍ ይቀነሳል፣ ይረጋጋል። ከዛ በኋላ ተመልሰን የምንማርበት ሁኔታ ሊመቻች ይችላል እና ይሄ ነው የኛ አቋማችን፣ ይሄ ነው የጠየቅነው። ስለዚህ ይሄንን ጠብቁ ነው የተባልነው።
በጉዳዩ ዙሪያ የዩኒቨርሲቲ አመራር ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። እንግዲህ ተመልካቾቻችን፣ በተመሳሳይ በጎንደር ዩኒቨርሲቲ የሚገኙ የኦሮሞ ተማሪዎች ከፍተኛ ስጋት ውስጥ እንዳሉ ገለጹ። ተማሪዎቹ በስልክ ለኦኤምኤን በሰጡት አስተያየት የተደራጀ ቡድን ጥቃት እያደረሰብን ነውም ብለዋል። በተመሳሳይ መልኩ በጉዳዩ ዙሪያ ለማጣራት የዩኒቨርሲቲው አመራር ጋር ደውለን ነበረ። ያደረግነው ሙከራ ግን ለጊዜው አልተሳካም። ሂሪያ ዱፌራ ተጨማሪ አላት።
ትናንትና በጎንደር ዩኒቨርሲቲ በኦሮሞ ተማሪዎች ላይ ጥቃት ከመድረሱ ጋር ተያይዞ ዛሬ በግቢው ተማሪ በስጋት ውስጥ እንደሚገኝ የዩኒቨርሲቲው ተማሪ ገለጸ። አስተያየቱን በስልክ ለኦኤምኤን የገለጸው ተማሪ በወልዲያ ዩኒቨርሲቲ የተደረገውን ጥቃት የመድገም ዓላማ ያነገቡ አንዳንድ አካላት አሉም ነው ያለው።
የትናንትናው ውሏችን አዳር ላይ ነበር ችግር የተፈጠረው። አራት የህግ ተማሪ የሆኑ የኦሮሚያ ክልል ተማሪዎች ላይ ነበር ጥቃት የደረሰው። አንደኛው በጩቤ ወጉት። ሁለተኛውን ደግሞ ከፎቅ ላይ ነው የወረወሩት፣ ከሁለተኛ ፎቅ ላይ ማለት ነው። አንደኛው ወደ አዲስ አበባ refer ተጻፈለት፣ አንደኛው ደግሞ ያው በሕይወትና በሞት መካከል ነው ያለው። አንድና አንድ ልጆቹ ሌላ አካባቢ ችግር ተነስቷል እና እናንተም ይህን ወይ ለቃችሁ ትወጣላችሁ ወይ እዚህ ታልቃላችሁ በሚል condition ውስጥ ሆነው ነው እዚህ ያሉ የኦሮሚያ ክልል ተማሪዎችን attack እያደረጉ ያሉበት ሁኔታ ማለት ነው።
የዩኒቨርሲቲው ፕሬዝዳንት የተማሪዎችን ተወካይ ማነጋገራቸውን ገልጾ የዩኒቨርሲቲው ተወካይ ተማሪ በዛ ምክንያት ጥቃት ደርሶበታል ነው ያለው አስተያየት ሰጪው ተማሪ።
ፕሬዝዳንቱ ለራሱ ለአንድ ነው ለደቂቃ የተማሪዎችን ተወካይ አናግሮ ነበር። የማራኪ ካምፓስ የተማሪዎች ተወካይ ማለት ነው። ተስፋ የሚባል ልጅ ነው። ነገር ግን እሱም ትናንት አናግሮት ልጁ ያለውን አስተያየት ወይም ደግሞ suggest አድርጎት ነበር። ነገር ግን እሱም ቢሆን ዛሬ ተጠቂ ነው የሆነው። ያ ልጅ በልጆች ጥቆማ ይሁን አናውቅም፣ ሰዎቹ መጥተው እነዚህ የአማራ ክልል ፖሊስ የሚባሉት ወይም ደግሞ ልዩ ኃይል ተብሎ የገቡት ልጁንም ይዘው እየረገጡት ነበር የሄዱት። Even የሚገርምሽ part ልጁ ተይዞ ሲካሄድ ልክ እንደ እስራኤላውያን አሰራር ይወገር ይገደል ምናምን ምናምን እያሉት ነበር። ልጁም በራሱ ያ ነው።
ተማሪው ተቀራርቦ መነጋገር የሚችልበት ሁኔታ ምቹ አይደለምም ብሏል።
እኛ ደግሞ በራሳችን ምንም ልንሰበሰብ አልቻልንም። እንሰበሰብ ብንልም ምንም ዋስትና የሚሆንሽ ነገር የለም። Even መሰብሰብሽ በራሱ ሌላ opportunity መክፈት ነው። ስትሰበሰቢ እዛው ነው የሚቀብሽ። በተለያየ ነገር attack ሊያደርጉሽ ይፈልጋሉ። ስለት ያላቸው ነገሮች ግቢ ውስጥ ተገኝተዋል። እንደ ጩቤ ምናምን ነገር ድንጋይ አለ። በዛ ላይ በዛ ነው ልጆችን እየጎዱ ያሉት።
አንዳንድ የአማራ ክልል ልዩ ኃይል ፖሊሶች አድሏዊ አሰራርን ይከተላሉም ብሏል።
የሚገርመውና የሚያሳዝነው ነገር እዚህ አካባቢ ያሉት የአማራ ፖሊስ ሆነው ግቢ ውስጥ የገቡት በብዛት አሉ፣ 50 60 ሊኖሩ ይችላሉ። ሁሉም ግን ተመሳሳይ ናቸው። የኦሮሚያ ክልል ተማሪዎችን ጥቃት የሚያደርሱባቸው ናቸው። እነዛ ሲወራወሩ እነዚህ ለማምለጥ ሲሄዱ፣ እነዚህ ደግሞ more በጭስ ቦምብ፣ ለምሳሌ አሁን አጠገቤ የሚቀመጥ ልጅ አለ። በጭስ ቦምብ ጆሮውን ነው ያሉት። ሌሎችም እንደዛው ተጠቂ ነው የሚሆኑት። ምን መብት አለ አባት እናገራለህ ከሚል አስተሳሰብ እንጂ ሕግን ለማስፈን ወይ ደግሞ ለፍትህ የገቡ አይመስሉም።
አዲስ ተማሪዎች የበለጠ ስጋት ውስጥ መኖራቸውን የገለጸው ተማሪው በዚህም ምክንያት ወደ መጡበት ክልል መመለስ ይፈልጋሉም ብሏል።
አንደኛ ዓመቶቹ ቀጥታ የመግባት ሀሳብ ነው ያላቸው። እንዳትገቢ እንዳትወጪ ደግሞ ዋናው በር ዝግ ነውና መንቀሳቀስ ክልክል ነው። ነገር ግን ልጆቹ በድንጋጤ ጠዋት ላይም በጣም ወደ 50 60 የሚጠጉ ልጆች ተመትተዋል፣ ተደብድበዋል። እነሱ የመግባት ሀሳብ አላቸው። Senior ኦች ግን ያው ወይ ደግሞ GC class ኦች ጨርሶ የመውጣት ሀሳብ አላቸው። ነገር ግን እነሱ ደግሞ ለመጨረሻቸው በትምህርት ለመቀጠላቸው ምንም አይነት ዋስትና የላቸውም።
የአማራ ክልል ልዩ ኃይል ፖሊስ ግቢውን ለቆ እንዲወጣ እንፈልጋለንም ብሏል።
የአማራ ክልል ተማሪዎች የአማራ ፖሊሶች እንደ ታላቅ ወገን እንደ መከታ እያደረጉ እኛም ደግሞ እያጠቁን ስለሆነ አንድና አንድ ቢወጡልን መልካም ነው። አንወጣም የሚሉም ከሆነ ደግሞ የፌዴራል መንግስት ወይ ደግሞ የፌዴራል ጸጥታ አስከባሪዎች ግቢውን ቢቆጣጠሩት ትክክልም ይሆናል። ህገ መንግስቱም ደግሞ እንደዛ ነው የሚፈቅደው። አይደለም አወራረድና ፌዴራሊዝም ስርዓቱ ክልል ካልቻለ ወዴት ነው የሚሄደው ማለት ነው? ወደ ፌዴራል። ጎንደር ዩኒቨርሲቲ ደግሞ በጣም ብዙ 40,000 ተማሪ ያለው፣ ከ40,000 ተማሪ ግማሽ percent የኦሮሚያ ክልል ተማሪ ነው። ይሄ ደግሞ ፌዴራል constitution ወይም ደግሞ የአንድ ስርዓት የሚፈቅድ ነው እንጂ በዚህ ጎጠኝነት በነገሰበት ወይም ደግሞ ሽፋኝም እየተያየን ለዚህ መጎዳት ያለብን አይመስለኝም።
ስለ ዩኒቨርሲቲው ውሎና ስለ ተማሪዎቹ ጉዳይ ለማነጋገር የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት ጋር በተደጋጋሚ ስልክ ብንደውልም ምላሽ ሊሰጡን አልቻሉም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ። ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone you've dialed is switched off.
ህወሓት በውህደት ስም ኢህአዴግን አፈራርሶ ሌላ ፓርቲ ለማቋቋም ማሰብ ሀገርን የሚበትን ተግባር እንደሆነ ገለጸ። በኢህአዴግ ጽህፈት ቤት የፓርቲዎችና የሲቪክ ጉዳዮች ኃላፊ አቶ ፍቃዱ በህወሓት በኩል የሚሰማው ቅሬታና ተቃውሞ እኛ ካልመራ ነውና እኛ የበላይነቱን ካላረጋገጥን ከሚል የመነጨ ነው ብለዋል። መለሰ ድሪብሳ ዝርዝር አለው።
የኢህአዴግ ውህደት ሰጣ ገባነቱን ይዞ ቀጥሏል።
በኢህአዴግ ጽህፈት ቤት በኩል የሚወጡ መረጃዎች ውህደቱ አይቀሬ ነው ሲሉ ከግንባሩ አራቱ አባል ድርጅቶች አንዱ የሆነው ህወሀት የኢህአዴግ ውህደት አሁን ባለው ሁኔታና መንገድ ፍጹም የማይሆን ነው በማለት በአቋሙ ገፍቶበታል። በብሔራዊ ድርጅቶች በኩል እስካሁን ውህደቱን እንደተቀበለ አዴፓ በአንድ ከፍተኛ ባለስልጣኑ በኩል የገለጸ ሲሆን፣ የኦዴፓ ስራ አስፈጻሚ ኮሚቴ በቅርቡ ስብሰባ ቢቀመጥም ጠቅላይ ሚኒስትሩ የሚያቀነቅኑት ውህደቱን መቀበሉን በተናጠለ በግልጽ አላሳወቀም። ይሁንና በኢህአዴግ ጽህፈት ቤት የፓርቲዎችና የሲቪክ ጉዳዮች ኃላፊ አቶ ፍቃዱ ተሰማ ከህወሀት በስተቀር ሶስቱም ድርጅቶች የውህደት ሰነድ አጽድቀውታል ብለዋል። ከዚህ ባለፈም የአጋር ድርጅቶች ሊቃነ መናብርት፣ ስራ አስፈጻሚዎችና ማዕከላዊ ኮሚቴዎችም ተወያይተውበታል። ጠቃሚነቱን ተረድተውም ውህደቱ እውን እንዲሆን መወሰናቸውንም ገልጸዋል። በህወሀት በኩል የሚሰማው ቅሬታና ተቃውሞ እኛ ካልመራነውንና የበላይነቱን ካላረጋገጥን የመነጨ ነው ብለዋል አቶ ፍቃዱ። ህወሀት በበኩሉ በውህደት ስም ኢህአዴግን አፍርሶ ሌላ ፓርቲ ለማቋቋም ማሰብ ሀገርን የሚበትን ተግባር እንደሆነ ገልጸዋል። ህወሀት ባወጣው መግለጫ የሀገሪቱ ችግር ከሚያወሳስቡ ጉዳዮች መካከል አንዱ ምክንያት የፓርቲ ውህደት ለመፈጸም እየተደረገ ያለው የችኮላ እንቅስቃሴ ነው ብለዋል። አንድ ሊያደርግ የሚችል የጋራ አመለካከትና የተግባር አንድነት በሌለበት ወቅት አንድ ድርጅት እንደ ድርጅት መጠን ህልውና ሊኖረው አይችልም ብለዋል። አይደለም ውህደት ቀርቶ በግንባርነት ለመቀጠል የማይችል የተበታተነ ድርጅት ነው አሁን ያለው ብሏል ህወሀት። እንደዚህ ያለ የተበታተነ ድርጅት ወደ አንድ ፓርቲ ውህደት ይመጣል ብሎ ማሰብ በራሱ ድርጅቱን ከመበተን አልፎ ሀገርን የሚበትን ተግባር ሊሆን ይችላል ብሏል ህወሀት። ከዚህም አልፎ በቅርቡ ከግንባሩ እምነትና መተዳደሪያ ደንቡ ውጪ የፓርቲ ውህደት ለመፈጸም እየተደረገ ያለው ሩጫ ችግሩ እንዲባባስ የሚያደርግ ጸረ ዴሞክራሲያዊ አካሄድ እየሰፋ መምጣቱን የሚያሳይ ነው። የቅርጽ ውህደት ብቻ ሳይሆን በይዘትና በያዘው ፕሮግራም መሰረቱ የተለወጠ አዲስ ፓርቲ ለመመስረት ነው ጥረት እየተደረገ ያለው ብሏል። ይህ ሲሆን የኢትዮጵያ ሕዝቦች ኢህአዴግ ለያዘው ፕሮግራም መሰረት አድርገው የሰጡት ሀገርን የመምራት ስልጣን ያከትማል ማለት ነው ብሏል ህወሀት። ሀገርን ለመምራት ኃላፊነት ያልተሰጠው አዲስ ፓርቲ እንዲመሰረት ነው እየተደረገ ያለው። እንዲህ ያለ አዲስ ፓርቲ በሀገራችን ፖለቲካዊ ድርጅቶች ምዝገባ ሕግ ያላለፈ፣ በህዝቦች ፈቃደኝነት በስልጣን ላይ ለመቆየትም ሆነ ስልጣን ለመያዝ ለመወዳደር የማይችል ህገወጥ ድርጅት ነው የሚሆነው ብሏል ህወሀት። በውህደቱ ስም በፍጹም ጸረ ዴሞክራሲያዊ መንገድ አዲስ አህዳዊ ድርጅት ሊመሰረት አይገባም ብለዋል። ኢህአዴግ እንደ ግንባር ተደራጅቶ ችግሮችን በትግል እየፈታ ሀገር ሊመራ ይገባል። ከዚህ አንጻርም ይህ ሊሆን የሚገባው ጉዳይ ነው። አጋር ድርጅቶችም በውህደት ስም እየተደረገ ያለው እንቅስቃሴ ህልውናቸውን የሚያጠፋ መሆኑን ሊገነዘቡ እንደሚገባ ነው የገለጸው። አጋር ድርጅቶች ወደ ኢህአዴግ በሙሉ አባልነት ገብተው በጋራ ትግልና ጥረት ሀገርን የሚያድን ተግባር ሊፈጽሙ እንደሚገባ ነው ህወሓት የገለጸው።
ምክትል ከንቲባ ታከለ ኡማና የኦሮሚያ ትምህርት ቢሮ ኃላፊ አቶ ቶላ በሪሶ በፊንፊኔ ከተማ ከአፋን ኦሮሞ ትምህርት ቤቶች መካከል አንዱ የሆነውን ቡርቃ ዋዩ አንደኛ ደረጃ ትምህርት ቤትን ጎበኙ። ጀሞ አካባቢ የሚገኘው ትምህርት ቤቱ ወደ ስራ የገባው በዚህ ዓመት ሲሆን 5342 ተማሪዎችን ተቀብሎ እያስተማረ ይገኛል። በትምህርት ቤቱ ያለውን የትምህርት አሰጣጥ ሂደት የተመለከቱት ምክትል ከንቲባ ታከለ ኡማ ከመምህራንና የተማሪ ወላጆች ጋር ቆይታም አድርገዋል። ወላጆችም በዩኒፎርም ስርጭት ወቅት በትምህርት ቤቱ ስለገጠመው እጥረትና ሌሎች ችግሮችን በተመለከተ ለምክትል ከንቲባው ጥያቄ አቅርበዋል። ምክትል ከንቲባ ታከለ ኡማ በበኩላቸው አስተዳደሩ ይህን ትምህርት ቤት ጨምሮ በሌሎች ትምህርት ቤቶች ያሉ ጥያቄዎች ላይ በአጭር ጊዜ ውስጥ ማስተካከያ እንደሚያደርግም ተናግረዋል። እንግዲህ ተመልካቾቻችን፣ ለዕለቱ የነበሩን የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ ኦሮሚያ ፕሮግራሞቻችን ጋር መልካም ጊዜ።